ኧረ ዛሬ ጉድ! ኧረ የዛሬው ጉድ ነው! ኧረ የዛሬው ጉድ ነው! ወይኔ በላቸው፣ ወይኔ በላቸው ያስብላል። ቤተሰብ ወይኔ በላቸው ቸው ቸው ያስብላል። እንዴ በቲክቶክ እኮ ማለት ነው ሆ ጅቡ ውሻ ይጮሃል፣ ውሻ ይጮሃል ምናምን ምናምን። ኧረ ዛሬ ምን ጉድ ነው? ምንድን ነው? ምንድን ነው እንዴ? የተንቢ ይሄን ያህል አንጫጫቻቸው እንዴ! ደስ ሲል በጣም ነው ደስ የሚለው ማለት ነው። እንደዚህ እንደውም እንደው ትንሽ እንኳን ክብር ለኛ ይገባናል። ወላሂ እንደ አንድ ቀን እንደው ሀያ ያለን እኮ የለም። እውነቷን እኮ ነው። እንደዚህ ማንጫችልን የተንቢ ማለት ነው። እንግዲህ አብርሃም ታደሰ እንደገና በቲክቶክ ማለት ነው guys፣ በቲክቶክ ማለት ነው። ምን ብሎ መሰላቸው የወሰተው ማለት ነው። እንደ ሰውማ ቢሆን ያኔ ድሮ ጠፍተን ነበር። ፈጣሪ ግን ዛሬም ጥሎ አልጣለንም። በትክክል ማለት ነው። በትክክል አዎ። እንዴ እንደ ሰውማ ቢሆን እስከ ዛሬ እናቴ ጉድጓድ ቆፍሮ ቀብሯችሁ ነበረ ማለት ነው። በትክክል ነው። ሳህ በእውነት ቀብራራ ወንድሜ ማለት ነው። አዎ ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ባላችሁ በሰላማችሁ ብዙ ትርፍ ይበልልኝ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እናንተ ኮተታም ለምን like አታደርጉም? ልጩህ እንጂ እኔም ልጩህ እንጂ እኔም ልሸቅል እንጂ። አዎ እኛ ራሱ ለምን ይቅርብን? የመዳም ቅመሞች ይከበርን። እኛ ደግሞ ሞኝ አይደለንም። እሺ ልንገራችሁ ማለት ነው። አዎ ለማንም እኔ ለራሴ ሞኝ አይደለም። ለማንም YouTuber ብሬን አልሰጥም። ለማንም YouTuber እናቴ ክብሬ እጠብቃለሁ። ክብሬ ነው የሚያስቀድመኝ። በወዳቸውም ምንም ባከብራቸውም ግን እነሱ ለእኔ ክብር የላቸውም። ለመዳም ቅመሞች ክብር የላቸውም። ይሄ ነገር ይጎዳቸዋል ራሱ አይሉም ማለት ነው። እዚህ ጋ ታሞ አንድ ሰው ማለት ነው የለም። ለሙዬ ትክክል ናት እንዴ? ለምን ዝም ታስደርጓታላችሁም? ለምን ማለት ነው እንዴ? ሀይሚ ብሩክ፣ ኧረ ዛሬማ የዛሬውማ እናቴ guys፣ የዛሬውማ ተወርቶ እኮ አያልቅም። የዛሬው ተወርቶ አያውቅም እንዴ! እንደዚህ በአንድ ቀን እንደዚህ ሁሉም ሰው ተተነሳ፣ ተመስገን አልሐምዱሊላ፣ በእውነት አልሐምዱሊላ። እንደዚህ አንጨረጭሯቸዋል። እሰይ እሰይ። አዎ እንዴ አንዳንዴ እንኳን ለመዳም ቅመሞች ፍትህ ያስፈልገናል። እንዴ አዎ ነቃ በሉ እንዴ እኛም እንከበር። ምን አለች ሀይምዬ ማለት ነው። አይ ሀይሚዬ፣ አይ ሀይሚዬ፣ ወንድምና እህት አንድ ላይ ሆነዋል ማለት ነው። ይሁን እስቲ። አዎ ውሻ በማያውቀው መጮህ ለምዶ ነው። እዛ አዛኝ መሳይ ገዳይ እባብ አፍ መክፈት ጀምሯል። ወይኔ በላቸው፣ ወይኔ በላቸው። እባብ አፍ መክፈት ጀምሮ እባብ አፍ ይከፍታል እንዴ? አረ ወይኔ ጉድ! አላውቅም ነበር እኮ፣ አላውቅም ነበር እኮ። መሞቴ ነው፣ መሞቴ ነው፣ መሞቴ ነው። እባብ አፍ ይከፍታል guys፣ እባብ አፍ ይከፍታል። እውነት አዎ፣ በአፉ እኮ ነው የሚጠቅሰው አይደለ እንዴ? እውነት ነው ነገሩ። እና ሀይሚዬ እንደ አፍማ መክፈት እኛ ራሱ መክፈት አለብን አፍ ማለት እኛ ራሱ መናገራችን አይቀርም ማለት ነው። ምን አለ ቡራ ደግሞ ሁሌም ለእኔ ጀግኖች ናችሁ፣ ጀግኖች ነን። እውነትህን ነው ቡራ፣ እውነትህን ነው። አይ ያንተ እሺ። አዎ እኛ ሲጀመር እኛ እኮ እኛ ራሳችን ጀግና ነን። መዳም ቤት ላባችን ጠብ አድርገን ራሳችን የለወጥን ቤተሰብ የለወጥን አንዳንድ መሀይም አሉ እንጂ እኛን የሚያሰድቡ ማለት ነው። እኛን የሚያሰድቡ እኛ የመዳም ቅመሞች ብለን ስም ስናወጣ ምንድን ነው ያደረጉን? እነዚህ የመዳም ቅመሞች ለዩቱበሮች ብር ይሰጣሉ። አረ ያላሉን ነገር የለም፣ ያላሉን ስም የለም። በህግ አምላክ አረ ስማችን፣ አረ ስማችን ይጠራ። ኧረ እውነቴን ነው እውነት። አዎ እኛ ጀግኖች፣ ጀግና የወለደን እናቴ እናት ቁንጥጥ አድርገን ያሳደገችን ጀግና ነን። ግን ደግሞ ማለት ነው አንዳንድ YouTuber አሉ ማለት ነው። እናት አራ መቼም ውሸቷን አይደለ እንደዚህ ብር ዝም ብሎ በ account ይገባል ያለው ሰውዬ ማለት ነው። ዝም ብሎ በብር እናቴ እናንተስ እንደው ጭንቅላታችሁ እንዴት ነው? እንዴት ነው እንዴት የሚያስበው guys?
አስባችሁታል? ብር ዝም ብሎ በ account ይሄዳል። ኧረ ለእኛም፣ ኧረ ፈጣሪ ሆይ ለእኛ ዝነብልን፣ ዝነብልን፣ እንዴ ዝነብልን፣ እውነት ዝነብልን ለመዳም ቅመሞች። እንዴ አብርሽ ቅድም ላይ ውሻ ጅብ፣ ውሻ ቢጮህ ጅብ ምን ነበረ? ጅብ አላልኩም ደግሞ፣ ውሻ ቢጮህ አንበሳ ወደፊት ብሏል። ቲክቶክ ላይ ደግሞ መለስ ብሎ እንደ ሰው ቢሆን ያኔ ድሮ ጠፍተን ነበረ። ፈጣሪ ግን ዛሬም ጥሎን አልጣለንም። እውነት ለመናገር ማለት ነው ሰው ማለት ነው ሰው ሰው ነው by the way። አንድ ቀን ጎበዝ ጀግና ይልሃል ማለት ነው። አንድ ቀን ደግሞ ማለት ነው እከካም ይልሃል ማለት ነው። ገደል ግባ ይልሃል ማለት ነው። ሀቅ ለማውራት ማለት ነው። እና እውነት ለመናገር እንደ ሰው ብትሆን ይሄኔ ተሰባብራችሁ ወድቃችሁ የትም ደርሳችሁ ነበረ። ግን ደግሞ ፈጣሪ የሁሉንም እቅድ ያውቃልና ፈጣሪ አመስግኑ ማለት ነው። የመዳም ቅመሞችን ብር ደግሞ አትብሉ። በቃ አለቀ። የዛሬ ቅኔማ እኔ ዛሬማ like አርጉ guys፣ like አርጉ ማለት ነው። እንዴ share share አርጉልኝ በህግ አምላክ። እንዲ እንደዚህ ጮማ ጮማስ እንደዚህ እንደዚህ ነው እንጂ፣ እንደዚህ እንደዚህ ነው እንጂ ጦርነቱ ደስ የሚለው። ዛሬማ ጦርነት እኮ ቡታጀራ ሁሉም ሰው እኮ ማለት ነው፣ አንድ ሰው ብቻ ሳይሆን ማለት ነው፣ ሁሉም ማለት ነው። ጅብ ጮህ፣ ጅብ ጮህ፣ ጅብ ጮህ። እናቴ እንግዲህ በእውነት ለእውነት ለመናገር ምንም የተንቢ ትክክሏን ነው። ዛሬ እንደውም ማለት ነው ጠብቁኝ ብላለች የተንቢ። እንጠብቃለን። እኔማ አብዬ ስራዬ ብዬ ነው የምጠብቀው። ስራዬ ብዬ ለምን ብዬ ስራዬ ብዬ ሀቅ ለማውራት እውነት እናውራት ተባለ ማለት ነው guys። የተንቢ ያለችው ለእኛ ነው ይሄ ነገር ማለት ነው። አዎ hello ትላቸዋለህ እናቴ፣ ብር እየሰጠሽ እያዳመሽ ማለት ነው። አርፈሽ ተቀመጭ ማለት ነው። አርፈሽ ተቀመጭ ነግሬሻለሁ ማለት ነው። አዎ ስምሽን አታጥፊ። ደግሞ የመዳም ቅመም እያላችሁ ደግሞ ስማችንን አታጥፉ ማለት ነው። በህግ አምላክ ማለት ነው። ልንገራችሁ ማለት ነው። ሆ ረረረረረ እንጂ ወይኔ በላቸው ብሏል። ዘንድሮ እኮ ማለት ነው ዘንድሮ እኮ ውድ ቤተሰቦቼ ማለት ነው እኛ የመዳም ቅመሞች ሞኝ አይደለንም። ለማን እኔ ራሴ ሞኝ፣ እኔ ስለሌላ ሰው አላቅም አላቅም እንዴ ስለሌላ ሰው አላቅም። ግን ማለት ነው guys የሆነ ሰው ትምህርት ሸፍኖ ምን ልበላችሁ እንደው ሾክ ብለውኛል። ግን መረጃ ትክክል ይሁን ውሸት ይሁን ግን ትክክል ነው መሰለኝ፣ by the way መሰለኝ ነው። እኔም በመሰለኝ ልጭ ልንገራቸው፣ ግን እውነት ተሆነ ያወጣላችኋለሁ መረጃው ማለት ነው። ሀቂቃ 20,000 ብር በኢትዮጵያ የሆነ ሰው ትምህርት መማሪያ፣ የቤት ኪራይ እንዲህ ያላደረጉት ነገር የለም እና በቃ ብዙ ነገር ገዝተዋል። ስልክ ራሱ ገዝተዋል፣ ወርቅ ራሱ ገዝተዋል ብለዋል። እና እኔ ራሱ ይህን ነገር ሰምቻለሁ፣ ግን መረጃው እስከሚደርሰኝ ነው። ለዛ ነው ዝም ዝም የምለውና እንደው የቡታጅራ ዩቱበሮች፣ የቡታጅራው ዩቱበሮች ፈጣሪ ጽናቱን ይስጣችሁ። ይህን ሰሞን ይሰራባችኋል ማለት ነው። አዎ እስከ ዛሬ ለንገሩ ተሰርቶባችኋል እንዴ? ዛሬ ግን ይመቻል። በእውነት እኔ በጣም ነው የተመቸኝ። ሂዱበት ማለት ነው። ይመቻል እንዴ እንደ ፈጣሪ ቢሆን። እና ሩታዬ ደግሞ ማለት ነው ሀቢበቲ በጣም ነው የምወድሽ ማከብርሽ። ግን ደግሞ ሩታ ሀብቴ ራስሽን አስከብሪ፣ አለቀ። ባልሽን አስከብሪ፣ ራስሽን አስከብሪ። ማንም እየመጣ ሽንታም ሽንቱን ሳይሸና ማለት አንቺ ላይ መሽናት የለበትም። አንቺ ራስሽን ማስከበር አለብሽ። እሺ ሩታ ሀብቴ ልንገርሽ ብዬ ነው። ዋ